አፈላላቸዋለሁ። ተስፍሽን አውራ በይው። ተስፍሽ አውራ እያሉክ ነው። ምግብ ላይ አይወራም፣ ገበታ ክቡር ነው። ስጨርስ አለ። አሁን ፒና ምን ይጨመር እያለች ነው ተስፍዬ? የውስጡን ነው እኔ የምልህ እሱ አላለም። ተስፍሽ አንተ አልበላህም ሲለው የሚስቴ ሆድ ማን ይሙላልኝ? ሊፕስቲኩን ተወውና በዚህ በኩል ጠጣ፣ እኔ በዚህ በኩል ጠጣለሁ። በአንድ ሳህንና በአንድ ብርጭቆ ብንበላ ወደን አይደለም። እቃ
ማለት የራሳችንን እኛን ማጥበው ማለት ነው።
የእውነት እንደ ፈረንጆች use and throw ብንጠቀም አሪፍ ነው። እኛም
እኛ ቤት አሁን እንደዛ ነው። ትናንት ሲያዩ እንደዛ የሚጠቀሙት ምንም ሰዓት አልፈጀብኝም።
Trash trash። እኔ life ኤን እንደዛ ነው ማቅለል የምፈልገው።
እንግዳ ሲመጣ የሚጣል ሳህኖች ነው።
ይኸውልሽ ለመሰለሽ በአሁን እኛ አራት ነን። አራት ሳህን ብቻ ገዝተን አራት ቤተሰብ ነን፣ እናት፣ አባት፣ ሁለት ልጆች። አራት ሳህን ገዝተን አራቱን በየቀኑ አጥባለሁ። እንግዳ ሲመጣ use and throw ትገዢና በልቶ ጨርሶ እንግዳ አበሻ ብቻ እኮ ነው
እኔ ግን suggest አላደርግም። ስትደክሙ ያላችሁን value የምታውቁት ለጓደኛችሁ በዛ ነው፣ በድካሙ ነው። የሆነ ሰው ለምሳሌ እዚህ ያዘጋጀሻል፣ ስትደክሚ ለጓደኛሽ ያለሽውን value ታውቂዋለሽ። ሌላ ቤት ስትሄጂ ደግሞ የምታጥበው ሰው ታውቃለች። ማለት እንደዚህ
ዋጋ የጓደኛ ዋጋ።
በቃ ለእነሱ sacrification አድርጌ እጅ ጣል የሚባለው አንዴ ከበላሽ
ዛሬ አሁን እኔ ከሬስቶራንት order አድርጌ ቢሆን ኖሮ ተስፍሽ ገደለኝ።
ደፍሬ
አይተሽ አይደለ? ከሬስቶራንት order አድርጌ ቢሆን ኖሮ ቅድም እኔና አንቺ kitchen ውስጥ እንዳወራነው ተስፍሽ
live ላይ ነበረ የምናገረው። በጣም አዝናለሁ እንደዚህ
ከሬስቶራንት ለሬስቶራንት እኔ በራሴ ብር ገዝቼ
እንደዚህ ይባላል። እንዲ ያልኩኝ።
እንደዛ ስላት ከሬስቶራንት order ለምን አታደርጊም ደከምሽ ስትለኝ ከሬስቶራንት order ማድረግ ለሬስቶራንት እኛ በብራችን ገዝተን መብላት አቅቶናል ይሉኛል አልኳት።
እንደዚህ ያለ
እጅ ጣል የሚባለው አብረን በልተን ጠጥተን የሚባለው ሆቴል እኮ አይደለም። ቤትሽ የቀመስኩት
አያወልቅም ኮፍያ አያወልቅም።
ለዛ
ፈጣሪ ያተረፈኝ አንቺ order አድርጌ ልገላገል ነበር። ፈጣሪ ያተረፈኝ።
ነው። አሁን ይህንን የመሰለ ጣዕም ያለው ምግብ በቃ አሁን ማንም ሊያማልኝ አይችልም። ሆነ
እና ሳይ ለሰው ያለሽን ዋጋ የምታሳዩት በጉልበትሽ ለፍተሽ በብርሽ order አድርገሽ አይደለም።
ምክንያቱም imagine እናደርገዋለን ምን ያህል ሰዓት እንደሚፈጅ እናውቃለን፣ ምን ያህል እንቅልፍ እንደሚያሳጣ፣ ምን ያህል ድካም እንዳለው ሰው በዛ ልክ ነው። እኔ አሁን takeaway አዘጋጅተው የሚጠብቁኝና order ቢያደርጉ ለእኔ ያላቸው respect low እንደሆነ serious። ምክንያቱም የመግዛት
ድንገት ከመጣህባቸው በቀጠሮ ከሆነሽ ድንገት ድንገት አንድ ሰው ሳይነግርሽ
ሽሮም ይሁን original ሽሮ ወጥ ይሁን ቤት ውስጥ ያለው 5 minute የሚፈጅ ነገር ያለውንም መብላት እኮ እንግዳ ሲመጣ ገጠር ተዘጋጅቶ ነው እንዴ ያለውን ቢሰጥሽ፣ ውሃ በጨውም እንትን እንጀራ በጨውም ቢሰጥሽ ያ እንጂ ያ ልጅ ያቆይ።
አይለም ዛሬ የሆነ ነገር ተማሪ አየሽ፣ እንግዳ ድንገትም ያለ ቀጠሮ ቢመጣብሽ ቤትሽ ያለሽ ሽሮ አሻግተሽ ትሰጪዋለሽ እንጂ ከሬስቶራንት order አታደርጊለትም። እኔ ፈጣሪ ይወደኛል። መቼ ዕለት order ላደርግ አስቤ ነበር። ጾመኛ ከሆኑ በየአይነት አዛለሁ። በቃ አራት አራት አምስት።
ቪዲዮ ላይ ቀርጫለሁ።
ጓደኞቼ ገዝተዋል። የበግ ምናምን ሁላ አለ።
በአማርኛ ጽፈው የበግ ሚና ነው ሰፈሩ፣ ስሙ ሚና ነው። ትልቅ market ነው። በአማርኛ ነው የሚያወሩሽ። የቤት አማርኛ ነው። Welcome፣ ነይ እኔ ጋ ግዢ፣ ነይ እኔ ጋ ግዢ ነው የሚሉሽ። አማርኛ ለምደው ዜጎቹ፣ ፓኪስታኒዎቹ አማርኛ ለምደው። ውዶቼ አለው። እሺ አልረሷችሁም፣ የኔ ፍቅሮች አልረሷችሁም። እንግዳ የሰርግ ሙዚቃ ክፈችላቸው። እሺ። አቡዬ ወይ መሲ ብሪጅስቶን ስጋ ነው የሚበሉት። አዎ፣ የሰርግ ዘፈን ልክፈትላቸው። እሺ ካንቱ የሰርግ ዘፈን ክፈችላቸው።
እሺ።
አንቺ forever ሙሽራ፣ እድሜ ልክሽን ሙሽራ።
የሰው መውደድ፣ የሰው መውደድ ይስጣችሁ።
ፍቅሬ የእነሱ የ family ዎቻችን ምርጫ ነው።
በጣም ስላከበራችሁ በጣም ምን አማረን።
Guys, vlog ቀርጬላችኋለሁ። እሺ post ላችኋለሁ ማታ እና ሁሉን ነገር ታያላችሁ ስሰራ ምናምን። Okay። አሁን እኔና እናንተ kitchen እንሂድ ወይስ እዚሁ ትሆናላችሁ? You look marvelous. Oh, thank you. Thank you. በጣም አለባበሴን የወደዳችሁት?
ጎመን ብቻውን።
እንትን እኔ kitchen ልሄድ ነው፣ ቡና ልቆላ። እናንተ አብራችሁን ትሄዳላችሁ ወይስ እዚሁ ትቆያላችሁ? አብረን እንሂድ kitchen። Okay ሊሊዬ እንዴት ነሽ የኔ ውድ? አብረን እሺ፣ አብረን በቃ አብረን ሄደን kitchen ቡና እንቆላለን። ውዶቼ ማሮቼ ፍቅሮቼ ተጫወቱ። እሺ፣ በእናታችሁ ብሉ፣ ቡና እንቆላለን። እንዴ ገና ሊከፈት እኮ ነው። ማታ ላይ እንዴ ኮንሰርቱ?
5 ሰዓት
ወንድም እያለ ነው።
እንዴ ስንት ሰዓት ነው ኮንሰርቱ?
6 ሊከፈት ግን crowd ነው እዛው።
እናንተ ሲከፈት ምን ታደርጋላችሁ? ሲጀምራችሁ ማታ 8 ሰዓት ላይ ጀምራችሁ።
መጨረሻ ሊሆንና በ screen ነው።
እኛ በእናታችሁ በ life time one time በህይወታችን አንዴ ተገናኝተን እንደዚህ ከሆነማ እኔ እንዲህ ጣብር ግፍ ብዬ ለፍቼ ደክሜ ናቃችሁኝ ማለት ነው። በጣም ይከፋኛል። ካንተ የተባሉት ቅድም ራሱ አንድ እንግዳ መጥቶ ኑ kitchen እንሂድና ቡና እንቁላ። ይዤባችሁ ልሄድ ነው። እሺ ተጫውቱ። Feel free።
እዛው ይሻለናል።
Kitchen ቡና ሊያቋሉኝ ና ቡና ልንቆላ ነው። እኔና ውዶቼ ማሮቼ። መብራት ግን በዛ ዛሬ ልበል። ቡና እንቁላ። ወይኔ ፍቅሮች፣ thank you አብድሰመድ፣ شكرا ታቡ አብድሰመድ come። እኔ አልሄድም እኮ፣ ኮንሰርት አልገባም፣ አልችልም። እኔ ልጆቼ የሚጠብቅልኝ የለም እና ባሌ ብቻውን ቤት አስቀምጬ እኔ ኮንሰርት ልግባ። ከዛስ መግቢያሽን ፈልጊ ብሎ ባሌ ከቤት ቢያባረኝ እናንተ ታስጠጉኛላችሁ? እሺ ንገሩኝ፣ ታስገቡኛላችሁ ቤታችሁ? ለአንድ ቀን ኮንሰርት ብዬ ትዳሬ ልፍታ እ? ንገሩኝ እናንተ። እንዴት አትሄጂም ኮንሰርት እያሉኝ ነው። ባሌን እቤት ጥዬ ልጆቹን ይዞ እሱ እኔ ነገ ጠዋት ስራ አለው፣ so እኔ ኮንሰርት ልሄድ ዱባይ ከእነሱ ጋር አብሬ። እንዴ ለአንድ ቀን ኮንሰርት ብዬ ትዳሬ ልፍታ፣ ከዛ እዛው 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 ያመሽበት ብሎ ቢያባረኝ የማን ያለ ልጅ ነው? ፍቅሮቼ ቡና ላፈላ ነው፣ ግን ሲኒ ጭማሪ ያስፈልጋል። ስንት ነን? ስንት ሲኒ ነው የሚያስፈልግ? ስንት ነን አሁን? ሲኒ ጨምር። የሚያዋጣኝን ነው ማወቅ ያለብኝ እና አልገባም። ግን እናንተ live ን ኮንሰርቱን የገባችሁ ሰዎች live ከገባችሁ የእናንተን እናያለን። Live የሚገባ ሰው፣ ኮንሰርቱን የገባ ሰው እኔ ቤት ገ ላልገባን ሰዎች ቢያሳየን እንደዛ የሚያደርግ ሰው አለ? እንድታሳዩን ትኖራላችሁ። ስድስት ሲኒ። እነሱ ስንት ነን እኛ? ተስፍሽ፣ ብርሃኑ፣ መሲ ባልትና፣ ሳርዬ ባሏ፣ እኔ፣ ስድስት፣ ባሌ ሰባት። ሰባት ሲኒ ነው የሚያስፈልገን። ያቀረብኩት አራት ነው። ሶስት ልጨምር። ቆይ ወደዚህ ከዞረ ብርሃን እንዴት ነው አሁን ከዚህ ሁሉ ትርምስ ውስጥ ሲኒ ማወጣው? ግን ወይን አያችሁብኝ? ኮተቴን አያችሁት? እንዳሮጊት ቤት እማዬ ሲኒ ተደረመሰ። ወይኔ ጉዴ ፈላ። ወይኔ እናቴ ተደረመሰ። የሲኒ ማአት፣ የሲኒ ማአት። እኔ እኮ ለምን ከኢትዮጵያ ሲልኩልኝ ቤት ጉራጌ ሲኒ ወዴ 12 12 ነው እናቴ የምትልክልኝ እና ለዛ እኮ ነው የሲኒ ማአት። እኔ የምጠቀመው ሁለት ሲኒ እና ባሌ ያለኝ 12 አረንጓዴ፣ ቢጫ፣ ቀይ 12፣ ሳባ 12 ኮተት። አሁን ስፈልግ ከስር ስንት ነበረ የጎደለኝ ውዶቼ? ሰባት ነና። ቆይ እማ ይቅርታ ውዶቼ፣ ስለ ጆሮአችሁ በጣም ይቅርታ። እሺ ማሮቼ፣ ያው ባዘዛችሁ መሰረት የሰርግ ዘፈን ከፍተን ቤታችንን ሰርግ አስመስለነዋል። እማ ቀንሱልኝ፣ ሲኒ ውሰዱልኝ ውዶቼ፣ የምሬ ነው። ሲኒ አረንጓዴ፣ ቢጫ፣ ቀይና ሳባ ሲኒ የሚፈልግ ሰው ለመስጠት ዝግጁ ነኝ። እቤት መታችሁ ውሰዱ። አቡዳቢ የሆነ ሰው መቼም ለሲኒ ብላችሁ ከሌላ ኢምሬት አትመጡም። አቡዳቢ የሆናችሁ ሲኒ የምትፈልጉ እድለኛ ሰው አንድ ሰው መጥቶ ይውሰድ። ቀድሞ የመጣ ይውሰድ። ለአንድ ሰው ሳባው፣ ለአንድ ሰው አረንጓዴ፣ ቢጫ፣ ቀይ ትርፉን እሰጣለሁ። እዚህ ጋር የተደረደረው በከፈትኩ ቁጥር ተደረመሰ አልተደረመሰ ከምሳቀቅ ግን እፈልገዋለሁ። አሁን ልቆላ። እሺ ስኳር እኛ ነው የምንጠቀመው፣ እነሱ ከተጠቀሙ ለሶስት። እሺ ፍቅሮች መውሰድ ይችላል። ለእኔ ላኪልኝ። ካታር ድረስ ልላክልሽ። ከሌላ ኢማራት እንኳን አትመጡም እዚህ አቡዳቢ ያላችሁ እያልኩኝ ይጠቅምሻል ሲሰበር። እኔ ብዙ አልቆይማ ከዚህ በኋላ። Thank you፣ شكرا አብድሰመድ። ሲሰበር ቢያንስ ቢያንስ ስድስት ባስቀምጥ፣ 12 ነው ያለኝ። ስድስቱን ለአንድ ሰው፣ ስድስቱን ለአንድ ሰው፣ አረንጓዴ፣ ቢጫ፣ ቀይ ስድስቱን ሳባ፣ ሳባ ማለት እንደዚህ እነዚህ ስድስቱን ብሰጥ በቃ ስድስት በቂ ነው ለኔ። አሁን እኮ ያለኝ 12 ነው ይኸውላችሁ። ሰባት አረኩ፣ እዚህ ጋር አምስት አለ ውስጥ። አሁን ሰባተኛው የቱ ጋር ይሁን? ይሄ service የሚችለው ስድስት ነው። ስድስት ሲኒ ነው የሚችለው service ኡ። Yes mama, yes, hello የኔ ፍቅር፣ የኔ ጨዋታ hello አለች። ሳሪ ኑኑን ወዳት ልትሞት እሷን የመሰለች ልጅ ይስጥሽ እያልኩ ኧረ እግርሽን አትክፈቺ። Don't do that. ኑኑ አድገሻል፣ ከብደሻል፣ አድገሻል፣ ከብደሻል፣ እናቴ አድገሻልማ። እሺ አሁን ቡና መቁላት እንጀምር። ከዛ እንትኑን አነሳሳለሁ table ላይ ስለሆነ ምቀዳ። ረከቦት እኮ አለኝ፣ ግን በቃ ረከቦት ቀላው table ላይ ነው ማፈላው። ሰርቪሱ ራሱ ሳባ ነው፣ ግን ስድስት ሲኒ ነው የሚችለው። ሰባተኛውን I don't know የት እንደማደርገው። እዩማ ውዶች፣ ሰርቪሱ ሸክላ ነው። የራሱ የሳባ print አለው። I love ኑኑ dress, thank you። የሆነ ቀን ትምህርት ቤት green day green dress ለብሰው ይምጡ የተባለ ቀን ነው አባቷ ይዟት ሄዶ አስመርጧት የገዛላት። እሷ እንደዚህ አይነት ትወዳለች። እናንተ ነገራችሁማ ቅድም ማለት ነው ቡና ማለት ነው አጥቼ ከጠለባት ላይ 30 ድርሃም order አደረግኩ። ይኸው ላስቲኩን ላሳያችሁ። ከዛ መሲ ባልትና ይዛልኝ አትመጣም ቡና order አደረግኩኝ። ይሄ ቡና ነው። ስዕሉን እርሱት። ቡና ነው፣ የቡና ነው። ከጠለባት ላይ 30 ድርሃም order አድርጌ ከዛ በእቃ ገልብጬው እንትና ስትመጣ፣ መሲ ባልትና ስትመጣ ድርቆሽ፣ አቦወለድ፣ ቂንጬ፣ ዳቦ ቆሎ ምናምን ቡና ይዛልኝ መጣች። ረከቦት አድርጌ፣ ረከቦት አድርጌ። እኔ እኮ ረከቦት I swear to God መሬት ላይ ቁጭ ብሎ ቡና ማፍላት አስጠልቶኛል። አለኝ ረከቦት ላሳያችሁ። አስጠላኝ በቃ ረከቦት። ኢትዮጵያ ሄጄ ራሱ በረከቦት ማፍላት አልፈልግም። እንደ ህይወቴን ማክበድ ቁጢጥ ብዬ ምናምን። የውላችሁ ያው ረከቦት አለኝ፣ እዩት፣ የሚያምር ሲኒ ረከቦት አለኝ። ተጠቅሜበት አላውቅም። እሸጠዋለሁ። አሁን ይሄንን ረከቦት እንደዚህ ነው ማፍ